የሐሳብ ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
እንግዲህ በአምባገነን፣ አሁን አምባገነን ይባላል፣ ፈላጭ ቆራጭ ይባላል። ሁሉም etymology አላቸው በኢትዮጵያ ውስጥም። ይሄ እንግዲህ አምባገነን የሚለው ወደ እንግሊዝኛ ስንተረጉመው ከእንትን ጋር ልናያይዘው ስንል dictator የሚለው ነው የሚመስለኝ፣ ወይም authoritarian የሚሉት ነው። ግን በአብዛኛው ስለ ፈላጭ ቆራጭ አገዛዝ አንድ ሰው ነው መሪ የሚሆነው፣ የመንግስት መሪ የሚሆነው አንድ ሰው ነው፣ የህግ ምንጭ የሚሆነው አንድ ሰው ነው፣ የፖለቲካ መሪ የሚሆነው። አንዳንድ ጊዜ ደግሞ ቃሉ ራሱ የመጣው በሮመን ጊዜ ነው። ይሄ dictator ወይም dictator የሚለው የ Etruscan ባህል ውስጥ ነው የመጣው። ያን ጊዜ እንደዚያ አሉታዊ ትርጉም አልነበረውም። አሉታዊ ትርጉም አልነበረም። ይናገራል መሪው፣ ቄሳሩ ይናገራል። ያ የተናገረው ይፈጸማል፣ ህግ ይሆናል። Diktat ነው። ከ diktat ነው የሚመጣው። በኋላ ነው በኋላ በኋላ ላይ የተለያየ አይነት መልክ ያላቸው አምባገነኖች ሲመጡ የፖለቲካ ሳይንቲስቶች dictator የሚለውን ለአንድ አይነት አሰራር ብቻ ያቆዩት በኋላ ላይ የመጣ ነው እንጂ በፊት የነበረ አይደለም ለማለት ነው። ይህ እንግዲህ dictator ነው ብለን ካልነው አምባገነን ነው። አምባገነን ነው። የአንድ አምባ ገናና ሰው ነው ማለት ነው። አምባገነን ነው ካልክ state ኡ፣ ሀገረ መንግስቱ የሚመራው በአንድ ሰው ቃል ነው ማለት ነው። በአንድ ሰው diktat ነው የሚመራው ማለት ነው። ብዙውን ጊዜ በ emergency ጊዜዎች፣ በጦርነት ምናምን ጊዜዎች ነው diktat የሚመጣው። ግሪኮች ደግሞ ስለ tyrant ያወራሉ፣ ስለ autocrat ያወራሉ። ግን ይህንን በዚህ ከወሰድነው አንድ ሰው ነው የሚመራው፣ አንድ ሰው ነው ህግ አውጪ የሚሆነው፣ የንጉሱ ቃል ነው ህግ የሚሆነው። በነገራችን ላይ ይህንን ደግሞ ለማስፈጸም ኃይልን ይጠቀማል። ኃይልን ነው የሚጠቀመው፣ ወይም threat of violence ኃይልን ይጠቀማል፣ ወይም ስጋት እንዲኖር ዛቻ፣ የስጋትን እገልሃለሁ፣ አጠፋለሁ የሚል ዛቻን ይጠቀማል። ይሄ ሰው ንግግሩ ቃል መሆኑ ብቻ ሳይሆን ምንድነው የሚባለው ፍጹማዊ የሆነ ስልጣን ነው ያለው። የማይጠየቅ፣ የማይገሰስ፣ የማይከፈል ፍጹም የሆነ ነው ያለው። ስለዚህ dictator ማለት ከሆነ ይሄ ነው የሚመስለኝ። አንደኛ የንጉሱ ቃል፣ የመሪው ቃል፣ የ polity ው ጭንቅላት ነው ለሁሉ ነገር ምንጭ፣ ትክክል ለሆነ ነገር ምንጭ የሚሆነው እሱ ነው። ያንን ምንጭ የሆነውን ነገር እና የተፈለገውን ነገር ደግሞ በኃይል እና በዛቻ ነው በስራ ላይ የሚያውለው። እነዚህ ማለት terror እንደዚህ አይነት ነገር በመጠቀም ነው ስራ ላይ የሚያውለው። ሶስተኛ ስልጣኑ ፍጹማዊ ነው፣ ተጠያቂነት የለውም። ፍጹም የሆነ ስልጣን ነው ያለው። እነዚህ ሶስቱ ናቸው አምባገነን ነው የሚባለውን ነገር የሚያደርገው፣ ጎልቶ የወጣ አንድ መሪ ለማለት የሚቻለው ይመስለኛል። እንግዲህ በአምባገነን፣ አሁን አምባገነን ይባላል፣ ፈላጭ ቆራጭ ይባላል። ሁሉም etymology አላቸው በኢትዮጵያ ውስጥም። ይሄ እንግዲህ አምባገነን የሚለው ወደ እንግሊዝኛ ስንተረጉመው ከእንትን ጋር ልናያይዘው ስንል dictator የሚለው ነው የሚመስለኝ፣ ወይም authoritarian የሚሉት ነው። ግን በአብዛኛው ስለ ፈላጭ ቆራጭ አገዛዝ አንድ ሰው ነው መሪ የሚሆነው፣ የመንግስት መሪ የሚሆነው፣ አንድ ሰው ነው የህግ ምንጭ የሚሆነው፣ አንድ ሰው ነው የፖለቲካ መሪ የሚሆነው። አንዳንድ ጊዜ ደግሞ ቃሉ ራሱ የመጣው በሮመን ጊዜ ነው። ይሄ dictator ወይም dictator የሚለው የ Etruscan ባህል ውስጥ ነው የመጣው። ያን ጊዜ እንደዚያ አሉታዊ ትርጉም አልነበረውም። አሉታዊ ትርጉም አልነበረም። ይናገራል መሪው፣ ቄሳሩ ይናገራል። ያ የተናገረው ይፈጸማል፣ ህግ ይሆናል። Diktat ነው። ከ diktat ነው የሚመጣው። በኋላ ላይ የተለያየ አይነት መልክ ያላቸው አምባገነኖች ሲመጡ የፖለቲካ ሳይንቲስቶች dictator የሚለውን ለአንድ አይነት አሰራር ብቻ ያቆዩት በኋላ ላይ የመጣ ነው እንጂ በፊት የነበረ አይደለም ለማለት ነው። ይህ እንግዲህ dictator ነው ብለን ካልነው አምባገነን ነው። አምባገነን ነው። የአንድ አምባ ገናና ሰው ነው ማለት ነው። አምባገነን ነው ካልክ state ኡ፣ ሀገረ መንግስቱ የሚመራው በአንድ ሰው ቃል ነው ማለት ነው። በአንድ ሰው diktat ነው የሚመራው ማለት ነው። ብዙውን ጊዜ በ emergency ጊዜዎች፣ በጦርነት ምናምን ጊዜዎች ነው diktat የሚመጣው። ግሪኮች ደግሞ ስለ tyrant ያወራሉ፣ ስለ autocrat ያወራሉ። ግን ይህንን በዚህ ከወሰድነው አንድ ሰው ነው የሚመራው፣ አንድ ሰው ነው ህግ አውጪ የሚሆነው፣ የንጉሱ ቃል ነው ህግ የሚሆነው። በነገራችን ላይ ይህንን ደግሞ ለማስፈጸም ኃይልን ይጠቀማል። ኃይልን ነው የሚጠቀመው ወይም threat of violence ኃይልን ይጠቀማል ወይም ስጋት እንዲኖር ዛቻ፣ የስጋትን እገልሃለሁ፣ አጠፋለሁ የሚል ዛቻን ይጠቀማል። ይሄ ሰው ንግግሩ ቃል መሆኑ ብቻ ሳይሆን ምንድነው የሚባለው ፍጹማዊ የሆነ ስልጣን ነው ያለው። የማይጠየቅ፣ የማይገሰስ፣ የማይከፈል ፍጹም የሆነ ነው ያለው። ስለዚህ dictator ማለት ከሆነ ይሄ ነው የሚመስለኝ። አንደኛ የንጉሱ ቃል፣ የመሪው ቃል፣ የ polity ው ጭንቅላት ነው ለሁሉ ነገር ምንጭ፣ ትክክል ለሆነ ነገር ምንጭ የሚሆነው እሱ ነው። ያንን ምንጭ የሆነውን ነገር እና የተፈለገውን ነገር ደግሞ በኃይል እና በዛቻ ነው በስራ ላይ የሚያውለው። እነዚህ ማለት terror እንደዚህ አይነት ነገር በመጠቀም ነው ስራ ላይ የሚያውለው። ሶስተኛ ስልጣኑ ፍጹማዊ ነው፣ ተጠያቂነት የለውም። ፍጹም የሆነ ስልጣን ነው ያለው። እነዚህ ሶስቱ ናቸው አምባገነን ነው የሚባለውን ነገር የሚያደርገው፣ ጎልቶ የወጣ አንድ መሪ ለማለት የሚቻለው ይመስለኛል።
እንግዲህ በፍጽምናው ደረጃ እንዳልከው በ theory በጽንሰ ሀሳብ ደረጃ እንትን አለው። Of course scale ላይ ስናስቀምጠው አንዱ ከሌላው የበለጠ በጣም ፍጹማዊ ይሆናል፣ ሌላው ከዛ አነስ ያለ ይሆናል። ግን ዞሮ ዞሮ መገለጫው ባህሪው እሱ ነው። እነኚህ ሶስቱ መሰረታዊ ነገሮች። የሚገርመው እነኚህ አምባገነናዊ ስርዓቶች፣ አሁን ስለ ስርዓት ስለሆነ የምናወራው፣ መሪው ከቁንጮ ሆኖ ለረዥም ጊዜ ስልጣን ላይ ይቆያሉ። እንደምታውቀው ፕሮፌሰር፣ አንዳንዴ 20 ዓመት፣ 15 ዓመትም 10ም ዓመት እንደ ሁኔታው ይቆያሉ። በሌላ መልኩ ደግሞ እንዳልከው የስልጣን ምንጫቸው በዘመኑ ቋንቋ የምናወራው ከህዝብ የመነጨ የዲሞክራሲ መገለጫ አይደለም። አብዛኞቹ፣ almost ሁሉም በባህሪው በ definition ኑ ውስጥ ራሱ እንዳስቀመጥከው ህዝብ መርጦ የሚያስቀምጣቸው አይደሉም እና የቅቡልነታቸው ምንጭ ምንድን ነው ታዲያ? በአንድ በኩል ረዥም ጊዜ መቆየትም ይችላሉ። በሌላ መልኩ ደግሞ ህዝብ የመረጣቸው በህዝብ ፍቃድ የሚቆዩ ናቸው ብለን አንወስዳቸውም እና በምን ነው ስልጣን ላይ ሊቆዩ የሚችሉት? ምንድን ነው ቅቡልነታቸው ምንጭ ካላቸው ራሱ የቅቡልነት ምንጭ?
እንግዲህ እንደምታውቀው ይሄ ምንድነው ውስብስብ ነው፣ ጥያቄው ውስብስብ ነው። ምክንያቱም የተለያየ ደረጃ ነው ያላቸው እነዚህ አምባገነን የሚባሉት የተለያየ አላቸው። ግን አንድ ሁለቱን ወስደን ምንድን ነው የቅቡልነታቸው መጠን ወይም ምክንያት ላልከው፣ በአጠቃላይ አነጋገር ቅቡልነት የላቸውም አምባገነኖች። በኃይል ነው የሚጠቀሙት። በኃይልና በዛቻ ነው የሚጠቀሙት። በቅቡልነት አይደለም። አስገድደው አሸንፈው በቁጥጥር ስር አድርገው ነው እንጂ በቅቡልነት አይደለም። አንዳንዶች ግን አሉ ቅቡልነት ያላቸው። በተለይ ይሄ charismatic የሆኑ አምባገነኖች charisma ው ራሱ ይሰጣቸዋል ቅቡልነትን። ሰው ፈልጎ ወዶ ነው የሚከተላቸው። ያ ነው ቅቡልነት ማለት አይደለም፣ የ consent of the ruled። በዛ ደረጃ charisma ው ራሱ ቅቡልነት የሚያመጣበት መንገድ አለው። ለምሳሌ ድሮ የቻይና መሪዎች ወይንም prophet፣ እነዚህ አይነት መሪዎች በሙሉ ህዝብ የሚከተላቸው በገዛ ራሱ ፈቃድ፣ ይሄ ቅቡልነት legitimacy የሚከተላቸው በገዛ ራሱ ፈቃድ ተገዶ ሳይሆን እንደዚህ የማይጨበጥ charisma ስላላቸው ነው። ይህንን የሚከተሉ ብዙ ብዙ ሰዎች አሉ። መጨረሻው ግን አእምሮ ስለሌለበት፣ ጥያቄ ስለሌለበት፣ በጭፍን ሰው ስለሚከተለው መጨረሻው አያምርም። እንደዛ አይነት የሆነም መሪ። ሌሎቹ የጦር መሪዎች ናቸው። ያ charisma ይሰጣቸዋል። ጦርነትን ያሸንፋሉ። ከፍተኛ ተዋጊዎች ናቸው። በተዋጉ ቁጥር ደግሞ መሬትን ያመጣሉ። የድሮ አምባገነኖች መሬትን ወደ ግዛታቸው ይጠቀልሉታል። ያን ሲጠቀልሉ ወታደሮቻቸውን ዝረፍ ይላሉ። ወታደሩ ተጠቅሟል ማለት ነው። ወታደሩ ይጠቀማል። አዲስ መሬት ሲያመጡ ቀድሞ የነበሩት ሰዎች በዛ መሬት ላይ ጥቅም ስላላቸው ይከተላሉ። ያንን ሰው ፈቅደው ፈቅደው ነው የሚከተሉት። እሱ ነው እንግዲህ ቅቡልነት ማለት። በአጠቃላይ ግን አምባገነን መሪዎች የላቸውም። አሁን የቻይና መሪዎች የተወሰነ ቅቡልነት አላቸው፣ ሙሉ ለሙሉ አይደለም። በተለይ ከዳንግ ሺያኦፒንግ ጀምሮ የሆነ contract ውስጥ ገቡ ከቻይና ሰዎች ጋር። እንደ ድሮ አናደርጋችሁም፣ ፖለቲካ ውስጥ አትግቡ፣ የሰብአዊ መብትን ከውጭ ሀገር አምጥታችሁ ይከበርልን ብላችሁ አትጠይቁ፣ ሰርታችሁ ግን ኑሩ፣ ገበሬውን ሰርተህ ግን ኑር ብሎ መሬት ሰጥተው መሬቱ ላይ ያለውን አርሶ የሚያገኘውን ገበያ ላይ አውጥቶ መሸጥና መጠቀም ሲጀምር ካለፈው ጊዜ የነበረው በህይወት መኖር ያልቻልኩበት ጊዜ ይልቅ አሁንኛው ይሻላል፣ ይሄ ቢቆይልኝ ይሻላል ብሎ ያንን contract ይቀበላል። ማለትም አምባገነኖቹ ራሳቸው ለህዝብ መልሰው የሚሰጡት ነገር አለ። ይሄ moral economy ለህዝቡ ለራሱ መልሰህ የምትሰጠው አለ። ለምሳሌ ሰላምን ማስጠበቅ፣ በጉልበትም ይሁን ሰላምን ካስጠበቅ ሰው ወጥቶ መግባት የሚችል ከሆነ ሰላምን ከማጣት ይሄኛው ይሻላል ብሎ ቅቡልነትን ሊሰጥህ ይችላል። የኢኮኖሚ እድገት አለ። አሁን የቻይናዎች አምባገነኖች ናቸው። በተለይ አሁን ያለው መሪ ሺ ጂንፒንግ አምባገነን ነው በጣም። ነገር ግን ያ መሰረታዊ ማህበራዊ contract አለ። ሰላም ይኖርሃል፣ ሰርተህ ለመኖር ትችላለህ። ያ ሰርተህ ለመኖር የምትችለው contract ግን በኢኮኖሚ ችግር ምክንያት እየቀለለ ከመጣ እዛው በቻይና Confucian አስተሳሰብ ውስጥ ያለ ነገር አለ። Mandate of heaven ተወስዶበታል ማለት ይጀምራል። ስለዚህ ቅቡልነቱ እየጠፋ ይሄዳል። አሁን ጥያቄው በሜዳ ላይ አይደለም የጠየከኝ፣ ከኢትዮጵያ ጋር ለማያያዝ ነው ይመስለኛል። እና መመለስ አለብህ። አቶ መለስ dictator ነው የነበረው ወይም አምባገነን ነው የነበረው። ኢህአዴግም አምባገነን ነው የነበረው። የሆነ ለህዝብ ግን የሚሰጡት ነገር ነበረ። በእርግጠኝነት ወጥተህ ለመግባት እንደምትችል ሰላምን ያስከብሩ ነበር። ስለዚህ ካለፈው ጊዜ ከነበረው የዲሞክራሲ ችግርም ቢኖር የሰብአዊ መብት ረገጣም ቢኖር ሰላም አለኝ ብለህ ቅቡልነትን ትሰጠዋለህ። ሁለተኛ ኢኮኖሚው እያደገ ነበረ። ረገጣም ቢኖር የዲሞክራሲ አለመሳተፍም ባይኖር ነገር ግን የሚያድግ ኢኮኖሚ ውስጥ ነው ያለው ስላለ ቅቡልነትን ትሰጣለህ። የቅቡልነታቸው መብት ምንጭ ይሄ ነው። የመጨረሻ አንዳንድ ዲክቴተሮች የሚሰሩት ነገር አለ። ድሮ በተለይ ያልኩ እነዚህ አገር ተስፋፊ ተስፋፊ የሚሆኑት ተስፋፍተው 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 መቆጣጠር እስከሚችሉ ድረስ ያድጋል ሀገሩ። ስለዚህ የአገሩ ማዕከልና ዳር ድንበር ላይ ያለው፣ አገሩ መጨረሻ ጽንፍ ላይ ያለው ለመቆጣጠር ችግር ይመጣል። ለምሳሌ ኦቶማኖች፣ ሮማኖች እነዚህ ፍጹም የሆነ ኃይል ነው ያላቸው። ቅቡልና ግን ነበራቸው። ቅቡልና ግን ነበራቸው እስከተወሰነ ድረስ፣ ያ ቅቡልና እስኪወድቅ ድረስ። ጦርነትን በሚያቆሙበት ጊዜ ማክስ ቬበር charisma ው ስለሚጠፋ routinization of charisma ያለው ነገር አለ እሱ። Routinization of charisma ማለት ትልልቅ ነገሮችን ትሰራለህ፣ ቤተ መንግስት ትሰራለህ፣ ትልቅ ለአይን የሚስቡ ነገሮችን ትሰራለህ። ያ charisma እዛ ቤተሰቡ የግል charisma ው በሚያልቅበት ጊዜ፣ የቤተ መንግስቱን ታላቅ ነገር በምትሰራበት ጊዜ ሰው እሱን እያየ ይፈራሃል። ምስጢር መካከል ትገባለህ። እንደዚህ አይነትም ቅቡልና ሊመጣ ይችላል ለማለት ነው። ለማለት የፈለግኩት ይገባሃል።
በጣም እሺ። ከዚህ ጋር ተያይዞ አንድ ምናልባት limited legitimacy ቅድም ያልከው በተገደበ መልኩ በኢኮኖሚም በ charisma ም በተስፋፊነትም በ rent distribution ም ሊመጣ ይችላል፣ ግን የተገደበ ብላል። ምናልባት ይሄ ቸር አምባገነን benevolent dictator የምንለውን በተወሰነ መልኩ የሚገልጽ ይሆን? አሁን ባለን ሁኔታስ፣ አሁን ኢትዮጵያ ባለችበት ባጭሩ ቀጥለን እንመጣበታለን። Benevolent dictator even ቸር አምባገነን ራሱ የማግኘት እድል አለን ወይ ብሎ አንድ ሰው ቢጠይቅ እንዴት ነው የሚታየው? Even ያንን ራሱ ቸር ወይም limited legitimacy ያለው ወይም ቸር አምባገነን ራሱ የማግኘት ወይም የመፍጠር እድል አለን አሁን ባለው ፖለቲካ atmosphere?
አሁን ይሄ benevolent ወይም ቸር ነው ያልከው፣ ቸር አምባገነን በኢትዮጵያ ታሪክ በቅርብ ጊዜ ነበረ። አፄ ኃይለሥላሴ እንደሱ ነው የነበሩት። ብዙ መብት የተረገጠ ነው። እያንዳንዱ ሰው መብት የለውም። የፖለቲካ ስርዓቱን የመገንባት ውስጥ ለመሳተፍ መብት የለውም። የሰብአዊ መብት የሚባሉ ነገሮች አይከበሩም። የኢኮኖሚ መብቶች ወይም የኢኮኖሚ ፍትህ ሙሉ ለሙሉ አልተሟላም ነበረ። ነገር ግን በዛን ጊዜ ትምህርትም ስላልነበረ፣ ከተማም ስላልነበረ፣ የመገናኛ ነገሮችም ስላልነበረ አገሩም ትንሽ ነው ልትለው ትችላለህ። በዛን ጊዜ የእያንዳንዱን ሰው ችግር ለመፍታት ይንቀሳቀሱ ነበር አፄ ኃይለ ሥላሴ። መንገድ ላይ የሄዱ ማመልከቻ ይቀበላሉ ከእያንዳንዱ ህዝብ። ችግር አለኝ የሚል ማመልከቻውን መሬት ላይ ይወድቃል። ከመሬት ላይ እሳቸው ሰው የሚያልፉበት መንገድ ላይ ይወድቅና መሬቱ ላይ ይወድቅና ሲጠይቅ ተቀበሉት ይላሉ። ይቀበሉና ባልደረባ ይሰጡሃል። ባልደረባ ሰጥቼሃለሁ፣ እገሌን ባልደረባ ሰጥቼሃለሁ፣ ይህን ጉዳይ የሚከታተልልህ ባልደረባ ሰጥቼሃለሁ ይላሉ። ሊጋባ በቀለ ወይም ሊጋባ በየነን ሰጥቼሃለሁ ወይም ግራዝማች እገሌን ሰጥቼሃለሁ፣ እሱ ይከታተልልህ ይላሉ። ችግሮቹን ደግሞ ለመፍታት ይሞክራሉ። አሁን መፍታቱ አይደለም ዋናው ነገር፣ መስማቱ ነው። ችግሩን መስማቱ ነው። ለመስማት እንኳን ፈቃደኛ መሆኑ ነው። ልፈታልህ ተስፋ ቃል እገባለሁ የማለቱ ነው። ነበረ በኢትዮጵያ ውስጥ ልልህ ነው። ያልተሟላ ቢሆንም የተወሰነ ደረጃ ድረስ ነበረው። አሁን አለ ወይ ላልከኝ ጥያቄ፣ አሁን እኮ የኢትዮጵያ ሕዝብ እኮ ችግር አለኝ ሲል ችግር እንዳለው እንኳን አይጠየቅም። የለህም ነው ይባላል። ደሞዝ እንደማይከፈል እናውቃለን። አሁን ደሞዝ ጭማሪ አይደለም። አሁን ሐኪሞች እና መምህራን እና መንግስት ሰራተኞች የኢትዮጵያን መንግስት የሚጠይቁት ደሞዝ ጭማሪ አይደለም፣ አነሰኝ አይደለም። የሰራሁበት ይከፈለኝ በሚባልበት ጊዜ የኢትዮጵያ መንግስት ቁንጮው ግን የሚመልስላቸው መብት ጥያቄ እንዴት አድርገህ ነው ደሞዝ የምትጠይቀኝ? ከየት የመጣ ደሞዝ ነው የምትጠይቀኝ? ወይም የኔ ስራ አይደለም ነው የምትለው። አትሰማኝም፣ አትሰማኝም ማለት ነው። ወይም አንዲት ሐኪም ስራችንን ለመስራት እንድንችል መንግስት እጅህን ሰብስብልን፣ እኛ እኮ ሌላ ቦታ ሌላ ሀገር ሰርተን እንደ ሐኪም ለመኖር የምንችልበት ሁኔታ እያለ ትተን ህዝብን ለማገልገል ነው ብላ አንድ ሐኪም፣ ወጣት ሐኪም በምትጠይቅህ ጊዜ እንደ አንድ አገር መሪ የተጠየቅከው መልስ ለመመለስ ትችላለህና መልስ ስጠን ሆኖ እያለ የብልጽግና መሪ ግን የሚሰሙት፣ የኢትዮጵያ ሀገር የሚሰሙት፣ ከልጅቷ የሚሰሙት፣ ልጅ 20 ምናምን ዓመት የሆነች ሐኪም የሚሰሙት ግን እንዴ እኔን እያልሽ ነው እንዴ? እኔ ከዚህ ከወጣው ስራ የለኝም ለማለት ነው እንዴ? ይሄን ነው የሚሰማቸው። ስለዚህ እኔም እኮ እችላለሁ፣ እኔም እኮ የ computer scientist ነኝ። አሁን የዛ ጉዳይ አይደለም የምንነጋገረው ያለ። የ computer science ሁን የምን ምሁር ሁን ስለ አንተ ግል አይደለም። አንተ የመንግስት ባለስልጣን ስለሆንክ ችግራችንን መፍታት ትችላለህ ብለህ ስትጠይቀው የግል ጉዳዩ ይመስልና ለግል ጉዳዩ ይመስለውና እኔም እኮ መቆጣጠር እችላለሁ ብሎ ከአንድ ወጣት ጋራ ከአንድ ዜጋ ጋራ ክርክር ውስጥ ይገባል። ሰው ተራብን በሚልበት ጊዜ የተራባችሁት እኮ ስንት ቤተክርስቲያን ጓሮው ስላልተቆፈረ፣ ስንት የመንግስት መስሪያ ቤት የእርሻ ቦታ ስላደረገ፣ ስራውን ስላልሰራህ ነው። ራስህ አስበው፣ አንተ አስበው ሞገስ፣ የመንግስት ሰራተኞችን አዲስ አበባ ከተማ ውስጥ የረሃብ ችግር አለ ብለው በሚጠይቁበት ጊዜ የመስሪያ ቤታችሁን ጓሮ ስላልቆፈራችሁ ነው፣ ጥፋቱ የእናንተ ነው ነው የሚል። ይሄ ነው እንግዲህ alienation ን የሚያመጣው፣ መንግስትና ህዝብን ማለያየት የሚያመጣው ይሄ ነው። እድል አለ ወይ ላልከው፣ እድል አለ ወይ ያለው ሁኔታ ይሄ ነው። ችግር እንኳን መቀበል የማይፈልግ፣ ቅድም የ Orwellian ኑሮ ውስጥ ነው ያለው ያልከው ነው ያለው አለመቀበል። ለምን አንድ ችግርን ለመፍታት መጀመሪያ ችግሩ አለ ብለህ መቀበል ነው የሚያስፈልገው። ግን አትሰማም። እሱ እንደሱ አይነት ነገር ፈጽመው አትሰማም። ስለዚህ እድል አለ ወይ ካልከኝ እንዴ የአሁን ያሉት የብልጽግና መሪዎች ለዚህ እድል የሚሰጡ አይመስለኝም። ለምን እየካዱ ነው? በመካድና በማጣላት በማጋጨት ግን እነሱ ቅድም እንዳልኩ የ100,000 ብር ልብስ ለብሰው ቆዳቸው ሁሉ ብርቱካን መስለው እየወጣ ነው የነሱ። ስለዚህ በምን ደረጃ ነው እድል የሚኖረው? እድል የሚኖረው እኮ ይሄንን legitimacy ለማምጣት እኮ ስትስማማ፣ አብረህ ስትነጋገር፣ አንተ ያንን ውሰድ እኔ ይሄንን ወስዳለሁ ብለህ ስራ ስትከፋፈል፣ ስልጣንም ስትከፋፈል ነው። እኔ ለእኔ ይሄ አሁን ባለው ሁኔታ እድል አለ ብዬ አላስብም። ነገር ግን ከዚህ የተሻለ ሰዎች አሉ። በኢትዮጵያ ውስጥ የተሻለ አስተሳሰብ ያላቸው ሰዎች ሞልተዋል። ዲግሪ የገዙ ሰዎች፣ ከውሸት ትምህርት ቤቶች ዲግሪ የገዙ ሰዎች፣ ነገር ግን ዶክተር ነኝ ምናምን የሚሉ ሰዎች ስላሉ ነው መከራ ውስጥ የገባ ነው እንጂ ከዚህ የተሻለ የሚያስቡ ጠቢባን ጥበብ ያላቸው ሰዎች አሉ። መቻቻል የሚቻልበት መንገድ አለ። አሁን ባለው ሁኔታ ግን በዛ አቅጣጫ እየተጓዝን ያለን አይመስልም።
በጣም ጥሩ ፕሮፌሰር፣ ምሳሌም እየወሰድን እንሂድ ብዬ ነው። አሁን እስቲ ወደ አምባገነኖቹ ታሪክ ደግሞ መለስ ስንበልና አብዛኞቹ አምባገነኖች አምባገነናዊ ስርዓት ተብሎ ቢያንስ በዓለም ማህበረሰብ የተደነገጉ ኮድ የተደረጉት ከአንድ ወይም ሁለት፣ አንድ ከላቲን አሜሪካ፣ አንድም ከአፍሪካ ከፊል ነው ቤኒን ላይ፣ ከነኛ ከሁለቱ ውጪ እስከ መጨረሻው ድረስ በጉልበት ካልተገረሰሱ በስተቀር ስልጣን ሲለቁ አይታወቅም። እና ይሄ ዝም ብሎ ግጥምጥሞሽም አይደለም። በኃይል ነው ደግሞ የሚገረስሱት። ተሸንፈው አንዳንዶቹ ከቱቦ ውስጥ ተጎትተው ተደብቀው፣ ሌሎቹም አገር ጥለው መፈርጠጥ በኢትዮጵያም አዲስ አይደለም። መንግስቱ ኃይለማርያም ያደረገው ነው። በሽር አልአሳድ ደግሞ ሰሞኑን ያደረገው ነው። መንግስቱ ኃይለማርያም አንድ እናት ሀገር ኢትዮጵያ ወይም ሞት አንድ ጥይት እስክትቀር ድረስ እንታገላለን ሲሉ ነበረ። መጨረሻ ላይ የሆነውን አይተናል። በሽር አልአሳድም ከ4 ቀን በፊት ያው ዜናውንም በደንብ ስላየው ስላዳመጥከው አዲስ የሚነገር ነገር የለም። እሱን እናያለን። በሌላ መልኩ ደግሞ የሳዳም ሁሴን በምን መልኩ እንዳበቃም ያየነው ነው። የጋዳፊም በጣም በሚገርም ሁኔታ ነው ያበቃው። እና አብዛኞቹን እኔ ለዚህ ፕሮግራም ተዘጋጅቼ ስመጣ ከነኛ ከሁለቱ ኤክሰፕሽኖች ውጭ፣ ልዩ ሁኔታዎች ውጭ ተገርስሰው በጉልበት ተጎትተው ነው እድሜያቸው የሚያበቃውና ለምንድን ነው እንደዚህ የሚሆነው? ለምንድን ነው እስከ መጨረሻው ስልጣን ላይ ሙጥጥ ብለው በጉልበት ብቻ እያሰቡ፣ አንዳንድ ጊዜ እንደው ምንም ችግር የለም እያሉም እየካዱ፣ ቅድም እንዳልከው ምንም ችግር የለም ነው የሚሉት፣ ሀገሩ ሰላም ነው፣ ተቆጣጥረናል፣ ሌሎቹንም እንዋጋለን እናሸንፋለን እያሉ ነው መጨረሻ ላይ ግን በማይሆን መልኩ የሚያበቃውና እድሜያቸው ለምንድን ነው? እስቲ ትንሽ ይህንን ጉዳይም ደግሞ ብንረዳው ጥሩ ነው። ምንድን ነው የእነሱ political psychology ወይስ ሌላ ምንድን ነው ስልጣን ላይ ሙጥኝ የሚያስብላቸው? ቢያንስ ቀድመው እንኳን ትንሽ አይተው ሁኔታዎቹን የማይገመግሙት ለምንድን ነው?
አንደኛው አያዩም፣ ይህንን አያዩም። አንድ anthropologist, political scientist የል የሚያስተምር የነበረ ሰው የጻፈው መጽሐፍ አለ፣ Seeing Like a State የሚለው። በመንግስት ስልጣን ላይ ያሉት አንተ የምታየውን ነገር አያዩም፣ አይታያቸውም። ለምን አይኖሩበትም፣ አይጠይቁም፣ አይሰሙም፣ ወደ እነሱ የሚያቀርብም የለም። ይህንን እኔ በኢትዮጵያ መሪ ላይም አይቻለሁ። ወይም አንድ የኢትዮጵያ መሪ ልበለና አይቻለሁኝ። እኔ ከኢትዮጵያ ውስጥ ሄጄ በ2019 በነበረበት ጊዜ እኔ ላይ የደረሰ ነገር አለ። በደምቢዶሎ፣ በጊምቢ፣ በነቀምት ወታደሮች ያደረሱብኝ ነገር አለ። ግን ከዚህ ባለስልጣን ጋር በአንድ ምክንያት ተገናኝተን ስንናገር ፌስቡክ ላይ ያያችሁት ነው የምታወራው እንጂ እንደዚህ አይነት ነገር የለም አለኝ። እንዴ፣ እኔ እኮ ስለ ራሴ ነው ማወራልህ። ጠመንጃ እኮ የተደገነብኝ እኔ ነኝ። እኔ ነኝ እኮ፣ ወሬ አይደለም፣ ከእንትን አይደለም፣ ከፌስቡክ አይደለም፣ የራሴን ነው ያየሁት። በዚህ ቀን በዚህ ቦታ በተከታታይ በሌላ ቀን በዚህ ቦታ በእኔ ላይ ነው የደረሰ ስል ኋላ ይሄን ደግሞ አላውቅም ነበር አለ። እንዴ፣ አንተ ባለስልጣኖች አይነግሩህም እንዴ? አያስተላልፉም እንዴ ወደ አንተ ነው ያልኩት። አሁን ለእነሱ ፍራቻ ነው። ራሱ ለመስማት የማይፈልገውን ነገር እንደማይሰማ አድርገው አይነግሩትም። ሁሉ ነገር መልካም እንደሆነ ነው የሚነግሩት። በእንትን ውስጥ የሚኖሩ ሰዎች ናቸው አምባገነኖች። መስማት የሚፈልጉትን ነገር አይሰሙም። ስለዚህ የሚነግራቸውም የለም፣ አያዩትም። State seeing like a state is ከነሱ አጠገብ ያለውን ብቻ ነው የሚያዩት። እኔ አሁን የብልጽግና መሪ እውነቱን ነው የሚናገረው አንዳንዴ ብዬ እገምታለሁ። አዲስ አበባ ከተማ ውስጥ እሱ ሄደው ሰው ሁሉ እንደዛ ሲያጨበጭብ፣ መብራቱ በርቶ የ Christmas ጊዜ ሲመስል፣ መሬቱ ሌላ ቀለማ ቀለም ተቀብቶ፣ እያንዳንዱ ቤት ደግሞ በግድ መብራትን አብራ ብሎ ሲያሸበርቅ አገሩ ሁሉ እንደዛ እንደሆነ ሊገምት ይችላል ብዬ አስባለሁ። አያዩትም። አንደኛ ለማየት አይፈልጉም። ሁለተኛ ለማየት እንደማይፈልጉ ስለሚታወቅ ባለስልጣናትም አይነግሯቸውም። ስለዚህ በ bubble ውስጥ ነው የሚኖሩት። ለምንድን ነው ላልከው ጥያቄ አንደኛው አያዩም፣ ጨርሰው አያዩም። በጎ እያደረጉ እንዳሉ ነው የሚመስላቸው። ሁለተኛ ምንጊዜም ቁጥጥሩን በእነሳቸው እጅ ቁጥጥር እንዳለ ነው። በመሪዎቹ እጅ under control ነው የሚሉት እነሱ። ሁሉንም under control አለን፣ በቁጥጥር ስር አውለነዋል ነው ብለው የሚያስቡት። አሁን አንተ አንድ ሰው የኢትዮጵያ ጠቅላይ ሚኒስትር ስትሆን ከህግ ውጭ ፊልድ ማርሻል አድርገህ አንዱን ፊልድ ማርሻልነቱን እንዳያጣ አድርገህ እሱን ግን ስትቆጣጠረው፣ ለዛ ደግሞ ስንት ጋሻ መሬትን አንድ ላይ አድርገህ እሱን ስታኖረው ሉጋሙን ይዘሃል። ሉጋሙን ይዘሃል። ገንዘብ ሲመጣ የሀገር ገንዘብ በሚመጣበት ጊዜ በቢሊዮን የሚቆጠር ማንም አይጠይቀኝም፣ ፓርላማም አይጠይቀኝም ብለህ የፈለግከውን ማድረግ ስትችል የፈለግከውን ማድረግ እንደምትችል ነው የሚሰማ። አሁን እንትን እንዳላበዛብህ እንጂ እነዚህ political scientist ኦች Bathsheba syndrome የሚሉት ነገር አለ ስለ ንጉስ ዳዊት። ንጉስ ዳዊት ሁሉን ነገር ስላደረገ ከዛ በኋላ ሁሉ በሱ ቁጥጥር ስር ያለ ይመስለው ነበረ። ነገር ግን ከእጁ እያፈተለከ እያፈተለከ መሄዱን አንድ theory አለ። የዚህ የባትሺባ syndrome የገዛ ራሱን ጀነራል ባለቤት ለመውሰድ እስከሚሄድ ድረስ ታወረ። ቁጥጥር ስር ነው የሚለው ብሎ የሚያስበው። ለምን ጀነራል ስታዝ ጀነራሉን ስትሰድበው፣ አንተ መሪ ሆነህ ጀነራሉን ሙልጭ አድርገህ ስትሰድበው ጀነራሉ ዝም ብሎ ሲወጣ፣ አሁን አንተ ጀነራል ብታይ ኮከቡን ደርድሮ ጀነራል ብታይ ያስፈራሃል።
ያንን አንተን የሚያስፈራውን፣ አንድን ግለሰብ የሚያስፈራ፣ ኮከቡን የደርድረ ጠመንጃ በዙሪያው ያለ አንተ የምትፈራውን ከላይ ሆኖ የሚያዘው ግን በእኔ ቁጥጥር ስር ነው ብሎ ነው የሚያስበው። አሁን እቺ ምሳሌ ነው ጥሩ የምትሆነው። በምን ቢሆን ነው ንጉስ ዳዊት ኦሪዮን ከጦር ሜዳ፣ ጀነራሉ እሱ ነው እንግዲህ፣ ኦሪዮን ነው የሚባለው ጀነራሉ፣ ተመለስና ከሚስት ጋር ተኛ ነው ያለው። ምን ቢሆን ነው፣ ምን ያህል ቁጥጥር አለኝ ብትልና ብታስብ ነው? እንደ አንድ ንጉስ ብዙ ነገር ማዘዝ ትችላለህ። ሰውየውን ከሚስት ጋር ማስተኛት ግን ትችላለህ? እስከዛ ድረስ ይሄዳል ስልጣንህ፣ እስከዛ ድረስ ለመሄድ አለ። ስለዚህ ሁልጊዜም ቁጥጥር አለኝ፣ የምፈልገውን ማድረግ እችላለሁ የሚል አስተሳሰብ አላቸው። ሶስተኛ፣ ለምንድን ነው ሀሳባቸውን የማይለውጡ ላልከው፣ ሶስተኛው ተጠያቂነት እንዳለ አያውቁ። በሚያውቁበት ጊዜ ደግሞ ብዙ ክፋትን ሰርተው ተጠያቂነት ሊያመጣ እንደሚችል ሲያውቁ ደግሞ ወደ ተጠያቂነት እንዳይሄዱ ስልጣንን ሙጭጭ ብለው ለመያዝ ይሞክራሉ። አሁን ብዙ ነገር መናገር ይቻላል፣ ግን በአጭሩ እነዚህ ሶስት ነገሮች ናቸው። አንደኛ አያዩ፣ ሁለተኛ ሁሉንም ተቆጣጥሬያለሁ ነው የሚሉት። ሶስተኛ መጠየቅ አይፈልጉም። ተጠያቂነት ብቻ ሳይሆን ያገኙትን ነገር መጠየቅ አይፈልጉም በፍጹም። አሁን አሳድን ጠይቀሃል ብለሃል። አሳድ ገና ከመጀመሪያው በ40 ሚሊዮን ብር ነው ቤቶችን ገዛ የሚባለው በራሻ ውስጥ። 40 ሚሊዮን ብር ያሸሻቸው ገንዘቦች በሱ ስም፣ በሚስቱ ስም፣ በአጎቱ ስም፣ በሶስት ልጆቹ ስም ወደ ውጭ ሀገር ያሸሻቸው ብዙ ገንዘቦች አሉ። ወደዛ ለመሄድ ያስባል እሱ። እስከዛ የመጨረሻ ደቂቃ ድረስ ግን እዛው ቆይቶ more ለማግኘት more ለመጠቀም ይሞክራል። ይሄ ነው ችግራቸው። እስከ መጨረሻው ድረስ የሚሄዱበት ማጣት አይፈልጉም። ወደ ተጠያቂነት መምጣትን አይፈልጉም።
ምናልባት በጣም አንድ ጉዳይ እንደው ምናልባት በዛው ብንሄድበት ሶስተኛ መጨረሻ ላይ ጨረፍ አድርገህ የሄድከው ማጣት ያልከው ነገር ቅድም ካነሳኸው ጋር የሚያያዝ የሆነ ከቅቡልነት ምንጭ ጋር ተያይዘው ከህዝብ ስላልሆነ ስልጣን ያገኙት በጉልበት በሌላ መልኩ ስላገኙ ከህዝብ መልሰው የሚያገኙበት ወይም የሚቆዩበት መንገድ ስለሌለ ያችን በአጋጣሚና በግርግር ያገኟትን እስከተቻለ ድረስ ለማቆየት የሚለው ምክንያት ሳይሆንም ወይ መጨረሻ ላይ ስለነካው በዛ መልኩ ብንሄድበት እንደውም ራሱን እንደቻለ።
አዎ፣ አሁን ቅቡልነት ያላቸው ሰዎች መሪዎች፣ ቅቡልነት ወይም የህዝብ ይሁንታ ያላቸው ሰዎች ህዝብን የሚያዳምጡ ናቸው። ህዝብን ብታዳምጥ እኮ ህዝብ የሚለውን ብታዳምጥ፣ አሁን ቅድም ስለ አፄ ኃይለ ሥላሴ አንስቻለሁ። ዘመዳቸው ከሆነ ሰው ጋር ስናገር አንድ ጊዜ አይ ንጉስ መሆን ስለሚፈልጉ ነው የብልጽግናው ፕሬዚደንት ስለው፣ ኧረ እባክህ እንደ ንጉሱ እንደሱ አይደሉም፣ እኔ ንጉሱን አውቃቸዋለሁ። ንጉሱ እኮ ሁልጊዜም ህዝቡ በሰላም አድሯል ወይ፣ ህዝቡ ሰላም ነው ወይ ነው የሚሉት አፄ ኃይለ ሥላሴ። ይህንን ስለ አፄ ምኒልክም ሰምቻለሁ። አፄ ምኒልክም እንደዚህ ነው የሚሉት፣ የሚጠይቁት የነበረው ሁልጊዜ ይህንን ነው። ህዝቡ ሰላም አደረ ወይ ሲባል አይ ህዝቡ ዝም ብሏል ቢሏቸው አው አድፍጠዋል ማለት ነው። አፄ ምኒልክ ናቸው ይሄን ያሉት። ዝም ካለ ህዝቡ ምንም የማይናገር ከሆነ አድፍጧል ማለት ነው እና ጉዳዩን ደርሳችሁበት መፍትሄ ስጡት ብለው ነው የሚናገሩት። ንጉስ የነበሩት ሰው ግድ ይላቸው ነበረ። የህዝብን ነገር ለመስማት ይሞክሩ ነበረ። ነገር ግን አንዳንድ ሰዎች አሁን ነገስታት መርጠው አይደለም ንጉስ የሚሆኑት አይደለም። የአባታቸው ንጉስ ስለሆነ ልዑሉ ተከትሎ ነው የሚመጣው እንጂ ልግባበት ከዛ ልግባበት ብለው አይደለም የሚሄዱበት። ነገር ግን ወደ ስልጣን ሆነ ብለው ተከትለው የሚመጡ ሰዎች ሀገርን የማሳደግ፣ የህዝብን ጥያቄዎች የመመለስ የዛ ፍላጎት ኖሯቸው የሚመጡ ጥቂቶች ናቸው። በተለይ obsessed የሆኑ ከስልጣን ጋር የመጡት ለስልጣኑ ብለው ነው የሚመጡት። እነሱን አንድ ሪቻርድ ግሪንፊልድ የሚባል ሰው ስለ servant leadership ሙሉ መጽሐፍ የጻፈ leader first ይላቸዋል። በመጀመሪያ እነዚህ ሰዎች leader first ናቸው። ስልጣኑ ነው ለነሱ የሚስባቸው። ስልጣኑን ተጠቅመው ግን ሊረካ የማይችል የቁሳቁስ ፍላጎታቸውን ለማርካት ግን አይረካም። ይኸውልህ ይህን ሁሉ ገንዘብ አሸሽቶ ያለ አሳድ፣ ይሄ ሁሉ ገንዘብ አሸሽቶ ቦታውን አዘጋጅቶ ያለ እስከ መጨረሻ ድረስ አሁንም ያችን ጥማቱን ለማርካት ይሞክራል። የማይረካ ማለት ነው።
የሚጠይቁበት ስልጣን የፈለጉበት ነገር የማይረካበት ነው። ሜዳ ላይ አንጠልጥየው ለመሄድ አልፈልግም። እዚህ ላይ የኢትዮጵያ አሁን ያሉ መሪዎች ከቁንጮ ጀምሮ፣ ከጠቅላይ ሚኒስትሩ ጀምሮ በሰፊው በኢኮኖሚ ውስጥ ገብተዋል። በሰፊው በኢኮኖሚ ውስጥ ያላቸው አሁን እንደሰማሁት የጠቅላይ ሚኒስትሩ ራሳቸው የ real estate business ውስጥ አሉ። ችን አሁን ያጸዷት አዲስ አበባ ለመሸጥ እዛ ውስጥ አሉ። ምን ጊዜም አይረኩም። አየህ፣ እስከ መጨረሻው ቀን ድረስ ይሞክራሉ። አይረኩም። ለምን? ስልጣንን የፈለጉት ያንን ሊረካ የማይችል የስልጣንና የቁሳቁስ ፍላጎት ለማርካት insatiable ነው። አይረካም። እስከ መጨረሻው ድረስ ሙጭጭ ይላሉ። ካጡ በኋላ፣ ያችን አለኝ የሚለውን ቁጥጥር ካጡ በኋላ ያኔ ነው የሚነቁት። ይሄንን ያደርጋል። አሁን የኢትዮጵያ መሪዎች እድሜ ይስጠን፣ እድሜ ይስጠን፣ እድሜ ይስጠን። እንደዚሁ የኢትዮጵያ መሪዎች አውሮፕላን ላይ ተሳፍረው ወደ አቡዳቢ በረሩ የሚል ነገር ለማየት እንሄዳለን። ምክንያቱም ዞሮ ዞሮ የማንም አምባገነን፣ በተለይ የቅርብ ጊዜ አምባገነን ስማቸውን ጠርሰሃል። ሰዳም ሁሴን፣ ሊቢያው፣ የቱኒዚያው ሸሽተው ወደ ሳውዲ አረቢያ ነው የሄደው። ሌሎቹ ግን የውጭ እጅ አለባቸው። በሰዳም ሁሴንም የውጭ እጅ ነው ያለበት የነበረበት፣ የአሜሪካ እጅ ነው የነበረበት። በሊቢያም የአሜሪካ እጅ ነው የነበረበት፣ የአውሮፓውያን እጅ ነው የነበረበት። እሱን የመጨረሻ ላይ ለዚህ ነው ሊሞቱ የቻሉት እንጂ እስከ መጨረሻው ቁጥጥር ላይ ቆይተው ቢሆን ኖሮ እነሱም ይሸሹ ነበር። ብዙ ገንዘብ ነው ያላቸው፣ ይሸሹ ነበረ። ሁሉም አምባገነን ያንን ጀሌውን ቁጥጥር አለኝ ብሎ ጀሌውን በሙሉ አፍሶ ነው የሚሄደው፣ ትቷቸው ነው የሚሄደው። ያችን የሚፈልጋትን እስኪያገኝ ድረስ ይሞክራል። መጨረሻ ላይ ትቷቸው ነው የሚሄደው። አቡዳቢ ላይ የሚጠብቃቸው የተሰራና ያለቀ መንግስት፣ ያለቀ ቤተ መንግስት አለ እና ይሄንን ነው ማሰብ ያለባቸው አሁንም በስልጣን ላይ ያሉት በኢትዮጵያ ውስጥ።
የሐሳብ ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።